ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሰኔ 22 2013 ዓ.ም የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የተከዜ ድልድይ መፍረሱ ተሰማ። ሮይተርስ ዓለም አቀፍ የነፍስ አድን ኮሚቴን ጠቅሶ እንደዘገበው መንገዱ ወደ ትግራይ አቅርቦቶች ከሚገቡበት አንዱ እንደነበር ገልጾ ድልድዩ በመውደሙ የሚደረገውን የእርዳታ ማድረስ ጥረት ከበፊቱ እጅግ በከፋ ሁኔታ ያስተጓጉላል ብሏል። ዓለም አቀፍ የነፍስ አድን ኮሚቴ በሁኔታው በእጅጉ እንዳዘነ አሳውቋል። ድልድዩ እንዴት፣ በማን፣ መቼ ጉዳት ደረሰበት ስለሚለው ጉዳይ ያለው ነገር የለም። ዓለም አቀፍ የነፍስ አድን ኮሚቴው ወደ ትግራይ ክልል ያልተገደበ የሰብአዊ ድጋፍ አቅርቦት እንዲኖር ጥሪው ማቅረቡን እንደሚቀጥል ገልጿል። በትግራይ ክልል መንግስት የተናጠል ተኩስ አቁም ካወጀ በኋላ ማዕቀብ ለመጣል አስበው የነበሩ ሀገራት የተለየ አቋም ይዘዋል ሲሉ አምባሳደር ዲና አስታወቁ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንደገለጹት በትግራይ ክልል ያለውን ችግር ተከትሎ ጫና ሲያሳድሩና ማዕቀብ ለመጣል ሲያልሙ የነበሩ ሀገራት ከተናጠል የተኩስ አቁም እርምጃ በኋላ የተለየ አቋም ይዘዋል። የመንግስትን የተኩስ አቁም እርምጃ አሜሪካን ጨምሮ አውሮፓ ህብረት አባል ሀገራት መደገፋቸውን የገለጹት አምባሳደር ዲና ኢትዮጵያ ላይ የሚያሳድሩትን ጫና ለመቀነስ የሚያስችል ሁኔታ መፈጠሩንም ተናግረዋል። አምባሳደር ዲና በመግለጫቸው በሳውዲ አረቢያ ለእስር የተዳረጉ ዜጎችን የመመለስ ተግባር ተጠናክሮ መቀጠሉን ጠቅሰው በአንድ ሳምንት ብቻ 35 የአየር በረራዎች በማድረግ ዜጎችን ወደ ሀገራቸው የመመለስ ስራ መከናወኑን ተናግረዋል። ከሳውዲ አረቢያ በሳምንት ከ9092 ዜጎች በላይ መመለስ መቻሉን አምባሳደር ዲና ሙፍቲ ተናግረዋል። ከዚህ ውስጥ 193ቱ ህጻናት መሆናቸውን አስረድተዋል። በሳውዲ አረቢያ ህጋዊ ፈቃድ ያላቸውን ዜጎች ጭምር የማዋከብ ስራ በመኖሩ ከጀርባ ያለውን ደባ መሰረት ባደረገ መልኩ መንግስት የተቀናጀ ስራ እያከናወነ መሆኑን መናገራቸውን አቢ ፍቃዱ ዘግባለች። ፕሬዝዳንት ሺ ጂንፒንግ እኛ ቻይናውያን አሮጌውን ዓለም ማዘመን ብቻ ሳይሆን አዲስ ዓለም መፍጠርንም አሳምረን እናውቅበታለን አሉ። ሰውየው በፓርቲያቸው 100ኛ ዓመት ክብረ በዓል ላይ በሚመሩት ህዝብ ፊት ቆመው ባደረጉት ዲስኩር ከእንግዲህ ቻይናን ማስፈራራት የሚቻልበት ዘመን ለአንድና ለመጨረሻ ጊዜ ማክተሙን በኩራት ተናግረዋል። ቻይናን በየትኛውም መንገድ እገዳደራለሁ ማለት ከጠነከረ የብረት ግድግዳ ጋር እንደ መጋጨት የሚቆጠር መሆኑን ያልሰሙ ካሉ ይኸው ዛሬ ነገርናቸው፣ በኋላ አልሰማንም እንዳይሉ ሲሉም ከባድ የማስጠንቀቂያ መልእክት አስተላልፈዋል። አሁን ላይ የደረስንበት ኃያልነት የሀገሬ ጀግኖች አርበኞች እንዲኮሩበት፣ በእኛ ማደግ አይናቸው የሚቀላ የውጭ ሀገራት ተፎካካሪዎቻችን ደግሞ እንዲጠነቀቁ ይህን መልእክት ልብ ብሎ ይስሙን ያሉት ፕሬዝዳንቱ የምስራቁ ጎራ ፖለቲካ እየተዳከመ የኮሙኒዝም ርዕዮተ ዓለም እየከሰመ ቢመጣም ቻይና ግን በዚህ አቋሟ ዘመናትን ተሻግራ የምዕራቡን ዓለም ስልጣኔ ከመቆናጠጥ ያገዳት ኃይል የለም ነው የሚባልላት። በኮሙኒዝም አባት ማኦ ዜዱንግ አለባበስ ዘይቤ አጊጠው በህዝባቸው ፊት ብቅ ያሉት ፕሬዝዳንት ሺ ቻይናን ከጠላቶቿ የሚያድናትም ከድህነት አረንቋ አውጥቶ ያሳደጋትም ሶሻሊዝም ብቻ ነው ብለዋል። የቻይናን ህዝብ ከኮሙኒስት ፓርቲ ለመነጠል የሚፈልግ ካለ እርሱ የኛ የውስጥ ጉዳይ ያልገባውና ውድቀት ያማረው ነው ሲሉም በፓርቲያቸውና በህዝቡ መካከል ያለውን ጥብቅ ቁርኝነት ለማሳየት ሞክረዋል። 70,000 ቻይናውያን በተሰባሰቡበት አደባባይ ለበዓሉ ክብር 100 ጊዜ መድፍ የተተኮሰ ሲሆን የቻይና አየር ኃይል አባላት በልዩ ጥበባቸው ሰማዩ ላይ 100 ቅርጽ የሚያሳይ በረራ አካሂደዋል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኩባንያና የፋይናንስ ኃላፊው በግብር ማጭበርበር ወንጀል ክስ እንደተመሰረተ የአሜሪካ ሚዲያዎች እየዘገቡ ይገኛሉ። በትራምፕ ኩባንያና በ73 ዓመቱ የፋይናንስ ኃላፊው አለን ዌይሰልበርግ ላይ የቀረቡት ክሶች እስካሁን ሙሉ በሙሉ ግልጽ ባይሆኑም ሲጣራ የነበረው የታክስ ማጭበርበር ወንጀል ግን ከክሶቹ አንዱ እንደሚሆን እየተገለጸ ይገኛል። በተለይ የታክስ ማጭበርበሩ የኩባንያው ስራ አስፈጻሚዎች በግብር ተመላሾቻቸው ላይ በትክክል ሪፖርት ሳያደርጉ የአፓርትመንት ኪራይ ወይም የተከራዩ መኪናዎች ላይ ጥቅሞችን ማግኘታቸው ላይ ያተኩራል ብሏል። በጠቅላይ አቃቤ ሕግ በተጠረጠሩ ማጭበርበሮች ላይ ለረጅም ጊዜ ሲካሄድ በነበረው ምርመራ ትራምፕ የታክስ ተመላሾችን ለአቃቤ ሕጎች እንዲሰጡ ታዘው የነበረ ሲሆን በቀረቡትም ማስረጃዎች ላይ ምርመራ ተደርጎ ለፍርድ ቤት እንደዳረጋቸው ቢቢሲ አስነብቧል። ኒውዮርክ ታይምስ በበኩሉ አሜሪካውያን ለሀገራቸው ያላቸውን ታማኝነት ግብርን በመክፈል ሲያረጋግጡ ቢቆዩም እነዚህ በጎልፍ ክለቦች፣ በሆቴሎች ዘርፍ ላይ የተሰማራው የትራምፕ ድርጅት ግን እስካሁን ይህን በአግባቡ ሲተገብሩት አልተስተዋልም ብሏል። አክሎም ኩባንያው ጥፋተኛ ሆኖ ከተገኘ የተለያዩ የንግድ አጋሮች ከትራምፕ ድርጅት የሚኖራቸውን የንግድ ግንኙነት ሊያሻክረው ይችላል። ለዚህም ነው ኒውዮርክ ሲቲ ላይ የሚገኙ የንግድ ተቋማት ምሳሌ መሆን ይችላሉ ሲል አስነብቧል። ኩባንያው ከፍተኛ የገንዘብ ቅጣት ሊጣልበት እንደሚችልም ግምቶች እየተሰጡ ይገኛሉ። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።